እኔ ህይወት ጋር ግን እንዳትደርስ፣ ከደረስክ ግን አለቅህም። ውርድ ከራስህ እያልኩ ነው። ውርድ ከራስህ እያልኩ ነው። በቃ እኔ ጋር ለሚመጣው ለየትኛውም ነገር፣ አንተ ጋርም ላለው የትኛውም ነገር ኃላፊነት ማንም አይወስድም። ሰላም ሰላም ሰላም፣ ውድና የተከበራችሁ የኔ ተወዳጅ family ዎች እንደምን ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልኝ እያልኩኝ እንግዲህ ዛሬ በጣም ስሜታዊ ሆኜ ተናድጄና ነገሮችን በየት በኩል ማስኬድ እንዳለብኝ ግራ ስለገባኝ ነው ዛሬ ወደ እናንተ የመጣሁት እኔ ብቻዬን። እንግዲህ ፋሚሊያንስ ሰሞኑን እኔ ጋር እየተፈጠሩ ያሉትን ነገሮች አብዛኞቻችሁ ታውቃላችሁ። ፍቅረኛ ወይም የእኔ ብዬ ማስባት 3ና 4 ዓመት የለፋሁላት ልጅ ዛሬ ትናንትና ከትናንት ወዲያ እንዳያችሁት ከመሬት ተነስታ እኔ አብርሃምን አፈቅረዋለሁ፣ አብርሃምን ወደዋለሁ፣ አብርሃም ጋር ነው የሚሄደው፣ በጣም ብዙ ነገር እኔ ጋር ደግሞ አጠገቤ ሆናችሁ ብታዩና እዚህ ሆናችሁ ያለውን ነገር ብትረዱኝ በጣም ደስ ይለኝ ነበር፣ በጣም ማለት ነው። እና እኔ ምን እንደምላችሁ አላውቅም። አሁን ይህን ቪዲዮ አብርሃም ጋር እንዲደርስ ስለምፈልግና ማየት አለበት ብዬ ስለማስብ ነው ዛሬ የመጣሁት ማለት ነው። እና ማስጠንቀቂያም ጭምር ነው ለአብርሃም ማለት ነው። ማስጠንቀቂያም ጭምር ማለት ነው። በሚስትና በርስት የሚባል ነገር አለ ታውቃላችሁ። እና እኔ በእሷ ለመጣብኝ ለየትኛውም ነገር ተመልሼም አላቅም፣ ከዚህ በኋላም አልመለስም። እርግጥ ነው እሷ ነች አብርሃም አብርሃም እያለች ያለችው ምናምን ልትሉ ትችላላችሁ። እናንተም ሀሳብ አስተያየታችሁን comment ላይ አሳውቁኝ። እኔ ምን ማድረግ አለብኝ፣ እሷ ምን ማድረግ አለባት፣ አብርሃምስ ምን ማድረግ አለበት የሚለውን ነገር እኔ ሁለታችን የተለያየ ሀሳብ ወይም እንደየሰው ሰው እንደ ሰው የተለያየ ሀሳብ ሊኖረው ይችላል። ስለዚህ እኔ ዛሬ በቃ ከአብርሃም ላስ አልወርድም። እኔ ውጪ ሳይወጣ እኔ ዛሬ ዛሬ ሄጄ ማድረግ የምችላቸው በጣም ብዙ ነገሮች አሉ። ምክንያቱም አብርሃም ምንም ምንም ይኑረው፣ እውቅና የሚኑረው፣ ገንዘብም ይኑረው፣ everything family ም የሚያውቀውም ሰው ዘመድም ምናምን የሚባል የትኛውም ሰው ይኑረው፣ እኔ ምንም አይኑረኝ፣ ግን እኔ በቃ ምንም ማድረግ የምችለውን የትኛውን እርምጃ እወስዳለሁ። በጣም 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 የመጨረሻ ጥግና የከፋኝ ሰው ነኝ። አሁን እኔ በቃ የትኛውንም ውሳኔ ተስፋ ቆርጬ ነው የምወስደው፣ ሶስት ዱላ ማለት ነው። በቃ በጣም እኔ እዛ ሄጄ ራሱ ሎጋውላ እችላለሁ። በቃ ምክንያቱም የተመጣብኝ እኔ ምን እንደምላችሁ አላውቅም። የተመጣብኝ እኔ በሚስቴ ነው። በሚስትና በርስት ቀልድ የለም። ስለዚህ share እያደረጋችሁ ይህን ቪዲዮ ለአብርሃም አድርሱልኝ። በቃ እኔ የትኛውንም እርምጃ ልወስድ እችላለሁ። ስለዚህ ማስጠንቀቂያ ነው እያወራት everything እሷም ልታወራ በምታደርገው ጥረት ለሁሉም ነገር በቃ እጁ አለበት ብዬ ነው የማስበው። ምክንያቱም ባያወራ ተስፋ ባይሰጣትና የሆነ ነገር ባይላት እቺ ልጅ ዛሬ ላይ ተነስታ ከመሬት ተነስታ እንደዚህ ልትሆን አትችልም፣ ሊሄድ አትችልም። It's okay። ከዚህ በፊት የነበራቸውን ነገር ማንም ላያውቅ ይችላል። እኔ ደግሞ ከዚህ በፊት ስለነበራት ህይወቷ አይመለከተኝም። እሱን ignore ወይም ችላ ብዬ ነው አይደል አሁን ከሷ ጋር ያለሁት። ስለዚህ እኔ አሁን የትኛውንም ውሳኔ ለመወሰን በጣም ተስፋ ቆርጬና ወስኜ ነው የመጣሁት። ስለዚህ አብርሃም እባክህ ተጠንቀቅ። በቃ ለምታረጋቸው ነገሮች በሙሉ ዋጋ ትከፍላለህ። እኔም እኮ የቡታጅራ ልጅ ነኝ፣ እሱም የቡታጅራ ልጅ ነው አይደለ? በቃ ሁላችንም የትኛውንም ነገር የምናስኬደውም ሆነ እንትን የምንመዝነው ሚዛናዊ በሆነ መንገድ ነው። እውቅና፣ ገንዘብ፣ everything የሚባሉ ነገሮችን ከቅርብ ጊዜ በኋላ ስላመጣ የትኛዋንም ሴት ያንተ ማድረግ ወይ ደግሞ የትኛዋም ሴት 2-3 ቀን ከአንተ ጋር የማሳለፍ ግዴታ የለባትም አይደል? ሲጀመር አንተ ባለትዳርና የተከበርክ ሰው ነህ። በጣም በትህትና በጣም ብዙ ጊዜ ለመናገር ሞክሬያለሁ። ገብታችሁ ከኋላ የነበሩትን ቪዲዮዎች ማየት ትችላላችሁ። የትኛው በጣም ብዙ ሰዓት እኔ በትህትና ብዙ ነገሮችን ለመናገር ለማስረዳት ሞክሬያለሁ። በቃ ባጭሩ አሁንም እኔ ከፍቅረኛዬ ከሚስቴ 3ና 4 ዓመት ከለፋሁበት ፍቅር ላይ እጅህ እንድታነሳ ነው። አንተ ተስፋ ባሰጣትና አለሁልሽ ባትላት እቺ ልጅ እንደዚህ አይነት እርምጃዎችን አትጀምርም። የሆነ ተስፋ የሌለው ነገር ላይ እንትን ብላ አትመጣም። ስለዚህ እኔ ምን እንደምልህ አላቅም። እንድትጠነቀቅና እንድትጠነቀቅ ነው በቃ። የትኛውም ሰው በሚስቱ ሲመጣበት እኔ ምንም አቅም አይኑረኝ፣ ለእሷ ካነስኩት እኔ ሞቻታለሁ። ሲጀመር እንደዚህ የሚባል ነገር የለም። በቃ አንተ ያንተ ሚስት መቀለጃና መሳለቂያ ያረካትና እኔ ሚስት መቀለጃና መሳለቂያ አላረጋትም። አትጠብቅ ይሄንን። ሲጀመር የኔ ሆና የምትቀጥል ከሆነ ትቀጥላለች አይደለም? አንተ ጋር የምትሄድና ሌላ ሌላ ነገር ግን የምታረግ ከሆነ እኔ ውርድ ከራሴ በቃ የማይሆን ውሳኔ ወስኜ እስከ መጨረሻው ይቆማል ይቋረጣል እንጂ እኔ በቃ አንተ እንዳልከው የማሰደብም በቃ እኔ ክብር የሚገባት ሚስት ነው የምፈልገው። ክብር ያላት ሚስት ነው የምፈልገው። የማሰደብም እንትን የማለትም እኔ ሀሳብ የለኝም።
እባካችሁ እኔ እና ከእናንተ የምፈልገው እርዳታ ይህን ቪዲዮ like፣ share፣ subscribe አድርጋችሁ የፈጠነ እሱ ጋር እንድታደርሱት ብቻ ነው። በቃ አብርሃም ጋር እንዲደርስ ብቻ ነው። ሴት በመቀያየርና እንትን በማለት ሚስትህን የልጆችን እናትና እንትንን በማሰደብ የሚመጣ ምንም አይነት ነገር ይቅርብ። በቃ ምንም እውቅናውም ገንዘቡ ምንም ይቅርብ። ይሄ ሁሉ ሴት እየተንጋጋ እንደዚህ እያደረገ ምን ሩታ ደስተኛ ሆና የምትቀመጥ ነው የሚመስል? በቃ እኔ ይሄን ነገር እኔ አሁንም ስለ አንተ ህይወት አይመለከተኝም። ገደል መግባት ትችላለህ ስትፈልግ። ስለ አንተ ህይወት አይመለከተኝም። እኔ ህይወት ጋር ግን እንዳትደርስ፣ ከደረስክ ግን አለቅህም። ውርድ ከራስህ እያልኩ ነው። ውርድ ከራስህ እያልኩ ነው። በቃ እኔ ጋር ለሚመጣው ለየትኛውም ነገር አንተ ጋርም ላለው የትኛውም ነገር ኃላፊነት ማንም አይወስድም። በቃ እኔ በግልጽ እንድትናገር፣ በቃ በግልጽ ወጥተህ እንድትናገር ነው የምፈልገው። ወይ ደግሞ ለዚች ልጅ የምሰጣትን ተስፋ ወይም ንግግር እንድታቆም ነው። ወላ ቴሌግራም ወላ voice ሁሉ እያንዳንዷን ነገር አውቃታለሁ፣ ሁሉንም ነገር ማለት ነው። በቃ ስለዚህ ከዚች ልጅ ጋር በፊት ነበራችሁ፣ it's okay፣ የሆነ ግንኙነት ነበራችሁ ትምህርት ቤት ላይ everything፣ አይመለከተኝም። ስለዛ አሁን ደግሞ እኔ ያን ሁሉ ነገር ትቼ አዲስ ህይወት ጀምሬ በጣም ረጅም ነገር ረጅም ጊዜ የተጓዝኩበትና ዋጋ የከፈልኩለት ፍቅር ነው። ስለዚህ እኔ የትኛውንም ነገር የትኛውንም እርምጃ ወስድ እንዳታዝንብኝ። አውቃለሁ ጓደኛ አብሮ አደጌ ጀለስ ምናምን ሊኖር እንችላለን፣ ግን በሚስትና በርስት ነው። ቅድም እንዳልኩኝ ውርድ ከራስ ያልኩት ለዛ ነው። ስለዚህ እኔ ከዚህ በላይ ምንም ነገር አልናገርም፣ ምንም ነገር ማለት ነው። እየሆነ ያለው ነገር ልክ ስላልሆነ ነው። የመጨረሻ ስለተናደድኩ፣ ስለመረረኝ፣ ስላስጠላኝ ለመወስነው ውሳኔም ተስፋ ቆርጬ ነው እዚህ የመጣሁት፣ ዛሬ እዚህ የመጣሁት ማለት ነው። በግልጽ መናገር ስላለብኝና audience ኦቼም ከ audience ኦቼም ምክር ፈልጌ አንተ ጋር እንደሚያደርሱ ስለምተማመን ነው የመጣሁት። ስለዚህ እኔ የትኛውንም ነገር እኔ ሰው ምንም ምንም ሊኖርክ ይችላል፣ የትኛውንም ነገር አልፈራም ብያለሁ። በቃ ምክንያቱም የመጣህብኝ በሚስቴ ነው። በሚስትና በርስት ቀልድ የለም የሚባል ነገር በቃ እኔ ባትለውም ይሄ ተረት ባይኖር ራሱ በጣም ብዙ ዋጋ የከፈልኩለትና በጣም የማፈቅራት የምወዳት ሚስቴን ማጣት ስለማልፈልግ ብቻ ይህንን ውሳኔ እወስናለሁ። በቃ ቀሪ ጊዜን አበላሸዋለሁ ወይ ደግሞ እቺ ልጅ እኔ ጋር ሆና ልትቀር አደርጋለሁ። ከሁለት አንዱ ነው የሚሆነው። ስለዚህ ፋሚሊያንስ ይህን ቪዲዮ share እያደረጋችሁ አብርሽ ጋር እንዲደርስ አድርጉልኝ። በቃ ትንሽ የሚረብሽ ድምፅ አለ፣ ሊረብሻችሁ ይችላል። ግን በቃ እኔ ምን እንደምላችሁ አላውቅም። በቃ ምንም ምንም አይነት ነገር ቢመጣ እኔ በግልጽ ነው የምናገረው ፋሚሊያንስ፣ በግልጽ ማለት ነው። በቃ የትኛውንም ነገር የምቋቋምበት ደረጃ ባልሆነ ራሱ ላልቋቋመው እችላለሁ። ሁሉ የትኛውንም ነገር ባልሆነ ራሱ በትህትና በጣም ብዙ ጊዜ ለማስረዳት ሞክሬያለሁ። በቃ ለማስረዳት ሞክሬያለሁ። በጣም ብዙ ጊዜ በቪዲዮዎችም በ call ም በየትኛውንም ነገር ለማስረዳት ሞክሬያለሁ። በቃ ጀለሶቹም እንዲነግሩት ነግሬያለሁ። በቃ እቺ ልጅ መጀመሪያ ሊኖራት ይችላል ከሱ ጋር ግንኙነት፣ አሁን ግን ከኔና ከኔ ጋር ናት። በቃ የራሱ ስለ ራሱ ህይወት አይመለከተኝም ብያችኋለሁ። ስለ ራሱ ህይወት አይመለከተኝም። ግን ደግሞ የኔ ህይወት ሲበጣበት ዝም ብያለሁ። ወንድ ልጅ ነኝ እኔ ወንድ ልጅ ነኝ። ሲጀመር ሴት በመቀያየር ምንም ምንም ነገር ልታመጣ አትችልም። ምንም ነገር ማለት ነው። እኔ በጣም ወስኜ ተስፋ ቆርጬ ተናድጄ ነው የመጣሁት። ምክንያቱም እየተደረገ ያለው ነገር በጣም የሚያስጠላና በጣም ከባድ እየሆነ ስለሆነ ማለት ነው። በቃ እኔ በሆነ በሆነ ነገር አልችልም፣ everything በጣም ብዙ ነገር አለ ምናምን ብለህ በባሌም በቦሌም ችልጅ አሳምነሃት ልትመልስ ትችላለህ ብዬ አስቤ ነበር። ግን አንተ ጉዳዩን ሌላ ነገር እየወሰድከው ስለሆነ ማለት ነው። ስለዚህ እኔ አሁንም ምንም ነገር አለ ነገሮችን በአጭሩና በትህትና ፈተህ የምትጨርስ ከሆነ ፈተህ ትጨርሳለህ። አይ ምናምን ምናምን ብላ ተካራ ምናምን ለማብዛት የምትሞክር ከሆነ ግን እኔ ወስኛለሁ ነው በቃ እያልኩ ያለው። እኔ ወስኛለሁ ለየትኛውም ነገር ኃላፊነት በቃ እንድትወስድ ነው ማድረግ፣ ዋጋ የሚያስከፍልህን ነገር እንዳታረግ እያልኩ ነው ያለሁት። እሷ ስለ እሷ እኔ አይመለከተ እሷ እንደዚህ አድርጋ እሷ እንደዚህ ሆና በቃ የሆነ ተስፋ እየሰጣት እንደሆነ ግልጽ የደረሰኝ መረጃ ስላለ ነው ይህን ነገር እየተናገርኩ ያለሁት። ስለዚህ እኔ አሁንም ደግሜ ደጋግሜ የምነግርህ ከዚች ልጅ ላይ እጅህን አንሳ። እጅህን ማታነሳ ከሆነ እኔ እጄን እጭንብሃለሁ። ሰምተኸኛል? ደግሜ በዚህ ቪዲዮ ድጋሚ አልመጣም። በዚህ ጉዳይ ምንም ስለሆንኩ ማንም ልሁን አይመለከትህም። በደንብ ታውቀኛለህ ሲጀመር። ስለዚህ ውርድ ከራስህ።
ጨርሻለሁ። ፋሚሊያንስ፣ ይህን ቪዲዮ አሁን ቅድም እንደነገርኳችሁ like፣ share እያደረጋችሁ አድርሱለት አድርሱለት።